ጥርሳችሁን በትክክለኛው መንገድ እየቦረሻችሁ ነገር ግን ተደጋጋሚ የሆነ የጥርስ መቦርቦር ለምን ያጋጥማችኋል የሚለውን እናያለን ማለት ነው። ከዚህ በፊት ጥርስ መቦርቦር በጣም ብዙ ሲያጋጥመው የሚመስለኝ በትክክለኛው መንገድ ባለመቦረሻቸው ነበር። በዚህ ምክንያት ብዙ ሰዎችን በትክክለኛው መንገድ እንዲቦርሹ አስተምረን ነበር የምንመልሳቸው። ነገር ግን አሁን በብዙ ሰዎችም እንዳየሁት ከሆነ ግን ጥርሳችንን በትክክለኛው መንገድ እየቦረሽን ራሱ የጥርስ መቦርቦር እየተከሰተ ነው ያለው ማለት ነው። ጥርሳችንን የሚቦረቦሩት ምን ምንድን ናቸው የሚሉትን ከማየታችን በፊት ግን ስለ ምራቃችን ማየት ግድ ይለናል ማለት ነው። ምክንያቱም ምራቃችን በዋነኝነት ጥርሳችንን ጤና የሚጠብቅልን ዋነኛው ስለሆነ ማለት ነው። ምራቃችን በውስጡ የተለያዩ electrolyte ኦችን ይይዛል። እነዚህ electrolyte ኦች ደግሞ ጥርሳችንን remineralize እንዲያደርግ ይረዱታል። ሁለተኛ ደግሞ ጥርሳችን እንዳይጎዳ protect ያደርጉልናል ማለት ነው። ከዚያ ውጭ በምራቃችን ውስጥ የተለያዩ ኢንዛይሞች አሉ። እነዚህ ኢንዛይሞች ጥቅማቸው አንደኛ starch ያላቸው ምግቦችን ወይም ዱቄትነት ያላቸው ነገሮችን ስንበላ ያንን ለመፍጨት ይረዱናል ማለት ነው። ምራቃችን ውስጥ ፕሮቲን አለ። ይህ ፕሮቲን ደግሞ የሚረዳን ቫይታሚን B12 ያላቸው ምግቦችን በምንመገብበት ሰዓት ያንን ቫይታሚን B12 coat አድርጎ ወደ ጨጓራችን ከዛም ወደ አንጀታችን፣ ወደ ትንሹ አንጀታችን ኮት አድርጎ ይዞ በመሄድ absorption እንዲሳለጥ ያደርግልናል ማለት ነው። ሌላኛው ምራቃችን በ sodium bicarbonate ወይም ደግሞ baking soda የምንለውን ይይዛል ማለት ነው። ይህ sodium bicarbonate ደግሞ አፋችን ውስጥ ያሉ gland ኦች፣ የተለያዩ gland ኦች አሉ፣ እነሱ የሚያመርቱት ነው ማለት ነው። ይህ ደግሞ አፋችን ውስጥ ያለው ባክቴሪያዎቹም በተለያየ ምክንያት የሚመጣውን አሲድ neutralize ለማድረግ ያግዘናል ማለት ነው። ምክንያቱም acidic ከሆነ ጥርሳችንን የሚበላው ያ ስለሆነ ያንን እንዲቀንስ bicarbonate ወይም ደግሞ alkaline የሆነውን sodium bicarbonate ን produce ያደርጋል። የመጀመሪያውና ዋነኛው የጥርስ መቦርቦርን ከሚያስከስትብን ሁኔታዎች አንዱ ከመጠን ያለፈ ስኳርን መጠቀም ወይም ደግሞ ካርቦሃይድሬት ያላቸው ምግቦችን አብዝቶ መጠቀም ነው ማለት ነው። ለሻይ ለቡና የምንጠቀመው ስኳር ሊሆን ይችላል። ሁለተኛው ደግሞ excessive የሆነ carbohydrate intake ካለን like እንደ ዳቦ፣ እንደ መኮረኒ እነዚህ የመሳሰሉ ከፍተኛ የሆነ ካርቦሃይድሬት የምንጠቀም ከሆነ ለጥርስ መቦርቦር ያጋልጡናል ማለት ነው። እነዚህ ለጥርስ መቦርቦር የሚያጋልጡን አንደኛው በራሳቸው ችግር ፈጥረው ሳይሆን አፋችን ውስጥ ያለ ባክቴሪያዎች አሉ። እነዚህ ባክቴሪያዎች ይህንን ካርቦሃይድሬት በከፍተኛ ሁኔታ ይፈልጉታል ማለት ነው። ስለዚህ እኛ ብዙ ካርቦሃይድሬት እና sugar ያላቸው ምግቦች የምንመገብ ከሆነ አፋችን ውስጥ ያሉት መጥፎ ባክቴሪያዎች ይህንን ካርቦሃይድሬት በመመገብ መልሰው አሲድን produce ያደርጋሉ ማለት ነው። አፋችን normally neutral መሆን አለበት። pHኡ 7 ነው ወይም ደግሞ neutral ነው ማለት ነው። ወደ ላይም ያልወጣ ወደ ታችም ያልወረደ መሆን አለበት። ነገር ግን እነዚህ ባክቴሪያዎች grow እያደረጉ በሄዱ ቁጥር ወይም ደግሞ እያደጉ የተስፋፉ በሄዱ ቁጥር ግን የአፋችንን pH እየቀየሩት ይሄዳሉ ማለት ነው። ያ ማለት more acidic እየሆነ ይሄዳል ማለት ነው። ይህ አሲድ ደግሞ ከብረት የጠነከረ የሆነውን enamel ወይም ደግሞ የጥርሳችንን ይሄ ነጩን ክፍል ዋናውን ክፍል ከብረት የጠነከረ እጅግ በጣም ጠንካራ ሆኖ ሳለ ነገር ግን ይህ አሲድ በጊዜ ሂደት ግን እያሟሟ እያሟሟ ከዛ በኋላ ለጥርስ መቦርቦር ያጋልጠናል ወይም ደግሞ demineralize ያደርገዋል፣ ማለትም ያለውን ሚነራሎች እንዲያጣ lose እንዲያደርግ ያደርገዋል ማለት ነው። በዚህ ምክንያት በከፍተኛ ሁኔታ ለጥርስ መቦርቦር ያጋልጠናል ማለት ነው። ሁለተኛው ምክንያት ለጥርስ መቦርቦር የሚያጋልጠን አንደኛው የሚነራል እጦቶች ነው። ከዚህ ውስጥ አንደኛው የካልሽየም፣ ሁለተኛው ደግሞ እነዚህ ፎስፈረስ እጥረት ሲኖር ለጥርስ መቦርቦር እንጋለጣለን ማለት ነው። ሶስተኛው ምክንያት በበቂ ሁኔታ fat soluble የሆኑ ቫይታሚኖችን አለማግኘት ነው። እነዚህ ደግሞ ቫይታሚን K2 የምንለው እና ቫይታሚን D3 የምንላቸውን በበቂ ሁኔታ በምግባችን ውስጥ የማናገኝ ከሆነ እነዚህም ለጥርስ ለአጥንት መሳሳት እንዲሁም ደግሞ ለጥርሳችን መቦርቦር ሊያጋልጡን ይችላሉ ማለት ነው። ምክንያቱም ቫይታሚን D3 ዋነኛው ስራው አንጀታችን ውስጥ ያለውን ካልሽየም አውጥቶ ወደ ደም ስር ማስገባት ነው። ነገር ግን ደም ስር ውስጥ ከገባ በኋላ ወደ አጥንቶቻችን ወደ ጥርሶቻችን እንዲገባ የሚያደርግልን ግን ቫይታሚን K2 የሚባል ቫይታሚን ነው ማለት ነው። ስለዚህ የቫይታሚን ዲ እጥረት ያለባቸው ሰዎች ያንን ፈጥኖ ማስተካከል ያስፈልጋል። ቫይታሚን ዲ ግን ስትወስዱ በተቻለ አቅም ቫይታሚን K2 ን አብሮ መውሰድ ያስፈልጋል ማለት ነው። አራተኛው የጥርስ መቦርቦር የሚያስከስትብን አልኮል ነው። ስለዚህ specially እነዚህ ቢራ፣ ድራፍት ያሉ መጠጦች ራሳቸው ስኳርነት አላቸው ወይም ካርቦሃይድሬት ከፍተኛ አላቸው ማለት ነው። ስለዚህ እነዚህ ለባክቴሪያዎቹ ምቹ ነው የሚሆኑት። Specially እነዚህ ባክቴሪያዎች Streptococcus mutans የምንለው ዋነኛው የጥርስ መቦርቦርን የሚያስከስትብን ነው ማለት ነው። ስለዚህ እነዚህ ባክቴሪያዎች በደንብ ግሉኮስ ያለበት environment ላይ በደንብ grow ማድረግ ይችላሉ ማለት ነው። ስለዚህ ይህንን ደግሞ አንደኛው አልኮል በምንጠጣ ሰዓት ይህንን ማግኘት ይችላል። ሁለተኛው ደግሞ ደረቅ የሆኑ አልኮሎችን የምንጠቀም ከሆነ ደግሞ ዋነኛው ችግሩ የምራቃችንን pH ኡን ይቀይሩታል ማለት ነው። ስለዚህ በዚህ ምክንያት የጥርስ መቦርቦር ያጋልጡናል ማለት ነው። አምስተኛው ምክንያት በአፍ መተንፈስ ነው። Specially ስንራመድ ሊሆን ይችላል፣ ስፖርት ስንሰራ፣ በተለያዩ activity ዎች ውስጥ አፋችንን ዘግተን በአፍንጫችን የማንተነፍስ ከሆነ የአፋችን እየደረቀ ይመጣል ማለት ነው። ይህ ደግሞ የአፋችን እየደረቀ የሚሄድ ከሆነ ደግሞ ቅድም እንደነገርኳችሁ ምራቃችን ዋነኛው ጥርሳችን ጤናማ እንዲሆን protect የሚያደርግልን ነው ማለት ነው። ስለዚህ በቂ ምራቅ አፋችን ውስጥ የማይኖር ከሆነ ጥርሳችን አሁንም ለእነዚህ መጥፎ ለሆኑት ባክቴሪያዎች ተጋላጭ ነው የሚሆነው። ስለዚህ በዛ ምክንያት ለጥርስ ህመም ሊያጋልጠን ይችላል ማለት ነው። ስድስተኛውና ዋነኛው ምክንያት የምንጠቀማቸው የጥርስ ሳሙናዎች ናቸው ማለት ነው። Still በዚህ ጉዳይ አከራካሪ የሆነ ነው ያለው፣ በጥናቶችም ያለው በሐኪሞች መካከል ብዙ መለያየት አለ። ነገር ግን እኔ ብዙ በታዘብኩት ግን ፍሎራይድ በጣም ለጥርሳችን አስፈላጊ ነው። ምክንያቱም ፍሎራይድ ጥርሳችን remineralize የሚያደርግልን ወይም ደግሞ ሚኔራሎች ጥርሳችን እንዲያገኝ መልሶ የሚያደርግልን ነው። ነገር ግን ይህ ፍሎራይድ መጠኑ እየበዛ ሲሄድ አንደኛ ከአካላዊ የሆነ ችግሮችን ሊያመጣ ይችላል። Especially ህጻናት ላይ ጥርስ ሳሙናዎችን የሚጠቀሙ ሰዎች WHO 2014 ላይ ባወጣው ጥናትም እንደሚነግረን ከአተር ወይም ደግሞ ከምስር የምታክል፣ ከሷ ከአተር የምታክል የጥርስ ሳሙና ነው ጥርስ መጠቀም ያለባቸው። ከዛ በላይ ከሆነ ግን ህጻናት ጉዳት ሊያመጣባቸው ይችላል። Especially neurotoxicity ያለው ጭንቅላት ላይ፣ ጉበት ላይ እና ኩላሊት ላይ ጉዳት ሊያመጣባቸው ይችላል ማለት ነው። ስለዚህ እስከ 2 ዓመት ያሉት ላይ በጣም በትንሽ መጠን ነው መጠቀም ያለባቸው ነው የሚለው። እኔ ግን normally እስከ 5ም እስከ 10 ዓመትም ባለ ውስጥ በጣም በትንሽ መጠን ነው መጠቀም ያለባቸው። ካልሆነ ፍሎራይድ ሰውነታችን ውስጥ በከፍተኛ ሁኔታ ሲከማች ለጉበታችን፣ ለኩላሊታችን እንዲሁም ደግሞ ለጭንቅላታችን አደጋ ሊሆን ይችላል ማለት ነው። ስለዚህ የምትጠቀሙትን መጠን መቀነስ ያስፈልጋል። ከዛ ውጭ ግን የፍሎራይድ ችግሩ አሁን ያሉ ጥናቶች እንደሚያሳዩት ከሆነ ፍሎራይድ የሚገለ ባክቴሪያዎችን antibacterial effect አለው ወይም ደግሞ መጥፎ ባክቴሪያዎችን አፋችን ውስጥ ያሉትን ይገልልናል። ነገር ግን እነዚህ የሚገላቸው ባክቴሪያዎች ግን መጥፎንም ጥሩንም ሳይለይ ነው የሚገላቸው ማለት ነው። መጥፎቹ ደግሞ በቀላሉ resist ያደርጉታል ማለት ነው፣ ወይም ደግሞ እየተላመዱት ይሄዳሉ። በዚህ ምክንያት አስፈላጊ የሆነ ባክቴሪያዎችን ከአፋችን ስለሚያጠፋቸው መጥፎ ባክቴሪያዎቹ እድል ያገኛሉ grow ለማድረግ ማለት ነው። እኛ ጥርሳችንን እንቦርሻለን። ነገር ግን መጥፎ ባክቴሪያዎቹ እያደጉ እያደጉ የሚሄዱ ከሆነ በጊዜ ሂደት እንዳልኳችሁ ከፍተኛ አሲድ እየለቀቁ ነው የሚሄዱት። ይህም ደግሞ የአሲዳችን የአፋችንን አሲድ የ pH ኡን እየጨመሩ ነው የሚሄዱት ማለት ነው። በዚህ ምክንያት ለጥርስ መቦርቦር ያጋልጠናል ማለት ነው። ስለዚህ የምንጠቀማቸው የጥርስ ሳሙናዎች ላይ ጥንቃቄ ማድረግ ያስፈልጋል። እኔ አሁን በዚህ ቪዲዮ ይሄን አትጠቀሙ ያን ተጠቀሙ ማለት አልችልም። ነገር ግን በተቻለ አቅም እንደ አጠቃላይ የምመክራችሁ herbal የሆኑ በተጠቀሙ፣ ከዛ ውጭ ደግሞ ምግብን ከበላችሁ በኋላ፣ ሻይ፣ እነዚህ በተለይ ቡና እነዚህ ከተጠቀማችሁ በኋላ ቶሎ በፍጥነት ጥርሳችሁን መጉመጥመጥ በደንብ ማጽዳት አስፈላጊ ይሆናል ማለት ነው። መጨረሻም እንዴት በተፈጥሯዊ መንገድ ቤታችሁ ውስጥ ማዘጋጀት ለምትፈልጉ የጥርስ ሳሙናዎችን እንዴት በተፈጥሯዊ መንገድ በጣም side effect የሌላቸው ማዘጋጀት እንደምትችሉ እነግራችኋለሁ ማለት ነው። አንደኛ አንድ የሻይ ማንኪያ coconut oil፣ ሁለተኛ ግማሽ የሻይ ማንኪያ baking soda፣ ሶስተኛ አንድ አራተኛ የሻይ ማንኪያውን አንድ አራተኛ በጣም ትንሽ ውሃ ማድረግ፣ በአራተኝነት የቅርንፉድ ዘይት ሶስት drop ማድረግ ወይም ደግሞ ቤታችሁ ውስጥም ፈጭታችሁ ማዘጋጀት ትችላላችሁ። ሶስት drop በማድረግ እነዚህን አንድ ላይ በመቀላቀል ጥርሳችሁን በዚህ ብትቦርሹ ይሄ በደንብ ብዙ ሰዎች የሚጠቀሙበት ነው ያለው። በጣም በከፍተኛ ሁኔታ ያለምንም side effect ጥርሳችሁን ጤና መጠበቅ ትችላላችሁ ማለት ነው። ማንኛውም ጥያቄ ካላችሁ በስር በ comment section ኑ ላይ ብትጽፉልኝ የምመልስላችሁ ነው የሚሆነው። ሀሳብ አስተያየት ካለም እቀበላለሁ። አመሰግናለሁ።